በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች እንዴት አደራችሁ? እንደምን አላችሁ? ቸሩ አምላካችን ክብር ምስጋና ይገባዋል። የገሪዛንን ወይም የተቀደሰ ቤተሰብ የሚለውን ይህንን ቻናል በማስተዋወቅ በደንብ እንዲሰፋ ሰዎች እንዲማሩበት እንድታደርጉ አሳስባችኋለሁ። ምክንያቱም ሰይጣን ቤተሰብን ነው የሚያጠቃው። የፍቅር ጓደኞችን፣ የትዳር አጋሮችን፣ ከዛ ደግሞ ቤተሰብን፣ ልጆችን በተከታታይ እያጠቃ የህይወት ምንጭ የሆነውን እግዚአብሔር ምንጭ አድርጎ የሰራውን የተቀደሰውን ቤት በክፉ ሐሳብ ያናጋልና እንዲህ አይነቱን ከባድ ተጽዕኖ ለመከላከል ቤተሰብን የሚገነቡ ትምህርቶች የሚተላለፉባቸውን ቻናሎች ሁልጊዜ ማስፋትና ማስተዋወቅ፣ ሰዎች እንዲሰሟቸው ማድረግ ያስፈልጋል እና ሳታስቡት የአንድን ሰው ቤት፣ የአንድን ትውልድ፣ የአንድን ልጅ ህይወት፣ የአንድን እናት፣ የአንድን አባት፣ የአንድን ፍቅረኞች መንገድ ልናተርፍ እንችላለን ማለት ነው። እና እንደ ሁሌ በጣም ቀላሉን ነገር ለማድረግ ወደኋላ ማድረግ የለብንም። እግዚአብሔርም ቃል በትንሹ ታመን በብዙ ነገር ላይ ሾምሃለሁ ይላል። ትንሽ ነገር ነው። አሁን ማስተማር ከባድ ነው፣ ግን የተማረውን ይሄን እንዲህ አይነቱን አገልግሎት ግን ማስፋት ደግሞ መተባበር፣ መቀባበል፣ ሰዎች እንዲሰሙት በተለያየ ሚዲያ ማካፈል ትንሽ ነገር ይመስላችኋል፣ ግን እግዚአብሔር ለብዙ ነገር ሹመት ነው የሚያዘጋጃችሁ። ለብዙ ትልቅ ለትልቅ በረከት፣ ለትልቅ ክብርና ዋጋ ነው የሚያዘጋጃችሁ ትንሽ ነገር ላይ ታማኝ መሆን እና የምትሰሙትን ነገር ራሳችሁ ብቻ ሰምታችሁ እንዳታልፉት አደራላችኋለሁ። እንግዲህ ሰሞኑን ስለ ልጆች አስተዳደግ እየተማርን ነበረ። ባለፈው ልጆቻችሁን እንደዚህ አትበሏቸው በሚለው ላይ ብዙ ነገር ተምረናል። ብዙ ቁም ነገር እንዳገኘንበት እግዚአብሔር ብዙ እንዳስተማርን ተስፋ አደርጋለሁ። ዛሬ ደግሞ የማካፍላችሁ ልጆቻችን ስህተት በሚሰሩበት ጊዜ የምናደርገውን ግብረ መልስ በተመለከተ ነው እና በጥበብ ነው ቤት የሚመራው። ሁሌ እግዚአብሔርን መፍራት እና መለኮታዊ ጥበብ ለልጆች ሁሌም ቢሆን እንዲማሩ መፍቀድና ማድረግ ያስፈልጋል። ስለ እግዚአብሔር ስትነግሯቸው ሁሌም እንደምነግራችሁ የስነ ልቦና ምሁር መሆን አይገባ፣ የስነ መለኮት ምሁር መሆን አይጠበቅባችሁም። መሆን የሚገባችሁ እግዚአብሔር ለእናንተ ቅርብ ሆኖ ይሰራላችሁን ስራ ለልጆቻችሁ ማድረግ ነው። ለምሳሌ ስለት ይዛችሁ ለመክፈል ቤተክርስቲያን ስትሄዱ ምንድን ነው የተደረገላችሁ? በልባችሁ ይዛችሁት ከሆነ ቤተክርስቲያን የምትሄዱት የጋን ውስጥ መብራት ትሆናላችሁ። በርቶላችኋል። መብራቱ ግን ጋን ውስጥ ይበራል፣ ጋን ውስጥ ይጠፋል ማለት ነው። ልባችሁ ውስጥ ታዩታላችሁ የእግዚአብሔርን ስራ በልባችሁ ታደንቃላችሁ፣ እዛው ትመልሳላችሁ፣ በቀጥታ ትመለሳላችሁ። ይሄ በጣም አጥፊ የሆነ እንቅስቃሴ ነው። ስለት ሲደርስላችሁ ልጆቻችሁን ሰብስባችሁ እግዚአብሔር እንዲህ እንዲህ ብዬ ነገር ሰማኝ ስትሏቸው የሚሰማ አምላክ አለ ብለው ያምናሉ ማለት ነው። እንደ ቀልድ እንዳታስቡት። አጠገባችሁ ያለውን ቅርቡን እግዚአብሔር የሚሰራላችሁን ስራ ለልጆች እየነገራችሁ ማስተማር መልመድ ያስፈልጋል። እንደውም ልንገራችሁ፣ ትልቁ ትምህርት አጠገብ ያለውን የሰራልንን ስራ መናገር ነው። ሰው በጣም የሚገባው ጥቅስ ከመዘርዘር ይልቅ በሕይወትህ የተማርከውን፣ ያየኸውን፣ ያደነከውን ነገር ስታካፍለው ነው ሰው የበለጠ የሚያዳምጥህ የሚያዳምጣችሁና ለልጆቻችሁ ይህን መንገድ እንዳትረሱ። እንግዲህ ልጆቻችሁ በቤት ውስጥ አንዳንድ ነገር ሲሞክሩ መጻፍም ሊሆን ይችላል፣ የቤት ስራ ቤት ማጽዳት ሊሆን ይችላል፣ ማብሰል ሊሆን ይችላል፣ ልብስ ማጠብ ሊሆን ይችላል፣ ሌላም ሌላም ጫማቸውን ማሰር ይሆናል፣ ቤታቸውን ማስተካከል፣ ብቻ በአጠቃላይ የሆነ ስራ እየሰሩ ስህተት ሊሳሳቱ ይችላሉ። እና እኛ ትልቆች ሰዎች አንዳንዴ እንደ ልጆች ነው የምንሆነው። እንደ ልጅ ነው የሚያደርገን። ምንድነው እንደ ልጅ ነው የሚያደርገን ማለት? አናውቅም። የልጆቻችንን ስነ ልቦና ልኩን የልጆቻችንን እንደ ልጅ ማሰብ አንችልም። ልክ የመጽሐፍ ቅዱስ ላይ ያዕቆብ አባታችን ያዕቆብ ከሶርያ ሲመለስ ከብዙ መንጋ ጋር ነበር የተመለሰው። ሕፃናት ልጆች አሉት፣ ወጥ ጎልማሳ ልጆች አሉት፣ ሚስቶች አሉት። ደግሞ ብዙ መንጋዎች፣ በጎች፣ ፍየሎች ምናምን ይዞ ነው የመጣውና የሚያጠቡ አሉ፣ ያረገዙ እርጉዞች የነበሩ በጎች፣ ፍየሎች፣ ላሞች አሉት፣ ሕፃናት ልጆች አሉት። እና ሲሄድ የሚጠነቀቀው ለነዚህ ለትንሾቹ ነበርና ቀስ እያለ ነበር የሚሄደው። እና ልጆች እንዳሉ ረስቶ እንደ ጎልማሳ አልተራመደም። አሁን እኛ በቤታችን እንደዚህ አይነት ነገር ነው የሚታይብን፣ እንደ ጎልማሳ መራመድ። ሁልጊዜ እንደ ትልቅ ሰው ልጆች እንዲሆኑ እንፈልጋለን። ጸጥ በሉ ብለን እንጮሃለን ቤት እነሱ ሲንጫጩ ማለት ነው። አሁን በኳራንቲ ብዙዎቻችን ቤታችን ውስጥ ልጆቻችን ይውላሉ እና energy ያቸውን ኃይላቸውን የሚጨርሱበት ሜዳ ተዘግቶባቸዋል። ውጭ ሲወጡ ትምህርት ቤትም ኳስ ተጫውተው ጓደኞቻቸው ጋር አውርተው ምን ብለው ኃይላቸውን ጨርሰው ይመጣሉ፣ ደክሟቸው ይመጣሉ፣ ጸጥ ይላሉ። ቢያንስ ትንሽ ቀነስ ይላል ድምጻቸው። አሁን ግን ቤት ውስጥ የትም አይሄዱ። ስለዚህ energy ያላቸው መጮህ ነው የሚፈልጉት፣ መዝለል ነው የሚፈልጉት። ያን ጊዜ እነሱን መታገስ ያቅተናል። እኛ ኃይላችንን በኑሮ ከፍለን ጨርሰናል። አሁን እኛ ጎልማሶች ሆነን ዝምተኞች የሆንነው ጨዋ ስለሆነን እንዳይመስላችሁ፣ ኃይላችንን የጉርምስና ኃይላችንን ስለጨረስነው ነው። አባክነን ጨርሰነዋል። እኛ ጮኸን ወላጆቻችን ላይ ጨርሰነው ነው እና ውስጣችን ያለውን energy ስለጨረስን አሁን ተላክተናል። እነሱ ገና እዛ እሳት ውስጥ ነው ያሉት። ስለዚህ ያ እሳት በውስጣቸው ሲነድ ይጮሃሉ፣ ይጯጯሃሉ። እኛ ደግሞ እንደ ትልቅ ሰው እንደ ጎልማሳ ሰው ጸጥ አላላችሁም ብለን ከነሱ ጋር ስንጨቃጨቅ እንውላለን። እና በአብዛኛው ወላጆች የሚጮሁት የራሳቸውን ምቾት ለማስጠበቅ ነው። ዝም በል፣ አትረብሽ፣ አትንጫጫ፣ አትጩህ፣ አትጎትተኝ፣ አጨቅጭቀኝ የምንለው ልጁ ጨዋና ዝምተኛ እንዲሆን ፈልገን ሳይሆን ከልጆቻችን የሚመጣብንን ጥያቄ የመመለስ አቅም ስላጣን ስለደከመን ነው። እና ምንድን ነው ልል ግን የፈለግኩት እንደ ትልቅ ሰው ልጆችን መጠበቅ ሁልጊዜ ስህተት ነው። እንደ ጎልማሳ አቅሙን እንደጨረሰ ጎልማሳ ሕፃናት ልጆችን ማሰብና ቁጭ በል አርፈህ ቁጭ በል የምንለው ለምሳሌ እንዴት አርፎ ቁጭ ሊል ይችላል? አለተፈጥሮ አይሆንም። አሁን ለምሳሌ ትልቅ ሰውና ትልቅና ሽማግሌ የሆነ ሰው እንደ ልጅ ተሯሯጥ ብትሉት ይሆናል? አይሆንም። ሕፃንን ልጅም እንደ ትልቅ ሰው ተቀመጥ ማለት ልክ እንደዛው ነው በአንጻሩ ስታዩት። እና እንደ ትልቅ ሰው የመጠበቅ ችግር እነዚህ አንድ አይነት አስተሳሰቦችን በውስጣችን የሚፈጥርብን እና ምን ልላችሁ ነው፣ ስህተት ይሰራሉ ልጆች ቤት ውስጥ በሚሞክሩበት ሰዓት አንዳንድ ነገር እና ቶሎ ጮኸን ለማረም እንሞክራለን። ቶሎ ብለን ነው ምንጮኸው እና ያን ጊዜ ልጆቹ በስህተታቸው በስህተትን መማር የሚባለውን ነገር ሳይለምዱት ያድጋሉ። በቃ ለመጀመሪያ ጊዜ የተነካው ነገር ፍጹም ሆኖ እንደሚሰራ እንዲያምኑ እናደርጋቸዋለን። ግን በህይወት ውስጥ አይታችኋል፣ ነክታችሁት የሚከናወን ነገር ምንም ነገር የለም። ሳንሞክረው ሳይበላሽብን ሳናጠፋ የምንሰራው የለም። ለምሳሌ ሕፃናት ልጆች nursery ሲገቡ መጀመሪያ ሲገቡ ፊደል ከመማራቸው በፊት የፊደሉን ነጠብጣብ አድርገው በፊደሉ ነው ቅርጹን እየተከተሉ እንዲስሉ የሚያደርጓቸው። ምክንያቱም በአንድ ጊዜ ፊደል መጻፍ አይችልም አንድ ሕፃን ልጅ። እኛ የምንለው ግን ምንድነው፣ ልጄ ወይ በአንድ ጊዜ ፍጹም የሆነ ስራ ስራ ብለን ነው የምንለው። ስለዚህ ልጆች ሲሳሳቱ እንቆጣቸዋለን። ያ ልክ አይደለም ነው። እንደውም እንዲሳሳቱ መፍቀድ መቻል አለብን። ይሄ ማለት ምን ማለት ነው? ሲሳደቡ መፍቀድ፣ ሲባልጉ መፍቀድ እያልኩ ሳይሆን ግን አንድን ነገር ለመስራት ሲፈልጉ ቅድም እንዳልኩ ተግባራዊ ስራዎችን እየሰሩ እያለ ሲበላሽባቸው መጮህ እነሱ ላይ ልክ አይደለም። እኛ ብዙ ነገር ፈጅተን የተማርነው ለምን እንደኔ አልሆንክም፣ እንደኔ እንደ ጎልማሳው ለምን አስተውለህ አትሰራም እንደማለት ነው። ይሄ እብደት ነው። ስለዚህ ልጆች በሚሳሳቱበት ጊዜ በስህተታቸው ደጋግሞ እየሞከሩ እየሞከሩ እንደሚሻሻሉ እንዲማሩ ማድረግ ያስፈልጋል። እንደውም ተሳስተው የሚማሩ ልጆች ምንም ስህተት አይገኝባችሁ ተብለው እንዲማሩ ከሚሞክሩት የተሻለ የፈጠራ ብቃት አላቸው። ለምን ይሞክራሉ፣ ይበላሽባቸዋል፣ ይሞክራሉ፣ ይበላሽባቸዋል። በዚህ መሃል ማድነቅ ያለብን ጥረታቸውን ነው። ተስፋ እንዳይቆርጡ ልክ እንደ ቅዱስ ያሬድ እንደዛች እንደ ትንሿ ትል ማለት ነው። ቅዱስ ያሬድ ትምህርት አይገባህም ተብሎ ከመምህሩ ሲነገረው እና ተስፋ ሲቆርጥ ትምህርቱን ትቶ በቃ ዝም ብሎ መንገድ ጀምሮ ነበር ጠፍቶ ለመሄድ። እና ደክሞት በአንድ ዛፍ ስር ተኝቶ ያለ ዛፉ ስር አንዲት ትል ወደ ዛፉ ለመውጣት ስትታገል ያያታል። ትወድቃለች፣ ትወጣለች፣ ትወድቃለች። በጣም ብዙ ጊዜ ወደቀች እና ተስፋ ሳትቆርጥ ግን ስትታገል መጨረሻ ተሳክቶላት አለፈች እና ወጣች ማለት ነው። ከዛ በኋላ ተመለሰ ያሬድ። የሄድኩበት መንገድ ልክ አይደለም፣ እሞክራለሁ፣ እወድቃለሁ፣ ደግሞ እሞክራለሁ፣ እወድቃለሁ፣ ደግሞ እሞክራለሁ፣ እወድቃለሁ። አንዳንድ ጊዜ ስታረጉ ማይረዳችሁ ሰው አለ።
እንደ ስህተት የሚያይባችሁ አለ። መሞከር ስህተት የሆነበት ቤት አለ። ግን እሱም መስተካከል አለ። ልጆች እየሞከሩ የተበላሸባቸው ያን ስራ እስኪፈጽሙ ድረስ ጥረታቸውን እያበረታታን ማጀገን ያስፈልጋል። እና ሌላው ደግሞ በስህተታቸው ውስጥ ኃላፊነትን እንዲወስዱ ማድረግ ያስፈልጋል። ለምሳሌ ትምህርት ቤት ውስጥ ከመምህራን ጋር ግጭት ይፈጠራል ወይ የሆነ ችግር ይፈጠርና ትጠራላችሁ ወይም ሪፖርት ይመጣላችኋል ስለ ልጆቻችሁ እና ወዲያው ልጆቻችሁን ትጠይቃላችሁ። ምንድን ነው ያደረገው ሲባል አይ እንደዚህ አድርጎኝ እንደዚህ አድርጎኝ እንደዚህ አድርጎኝ ብሎ ልጅ ራሱን ይከላከላል። ያን ጊዜ ወላጅ ወዲያ ወደ ልጁ ይደረብና እዛው ቤት ውስጥ ትልቁን አስተማሪ ልጁ የሚያስተምረውን አስተማሪ ማማት ይጀምራል። እንደማይረባ አድርጎ ይናገራል። ያን ጊዜ ተማሪው ትንሹ ልጅ አስተማሪውን ይንቀዋል ማለት ነው። ወላጁ የናቀው ከሆነ እሱ ሊያከብረው አይችልም። ነገር ግን ምንድን ነው ማድረግ ያለብን? አሁን ትምህርት ቤት የተሰራ ስህተት አለ። ልጁ የዛን ስህተት ኃላፊነት እንዲወስድ ማድረግ ነው። ምንድን ነው ያጠፋኸው ብሎ ጥፋቱን በደንብ እንዲያስብበት ማድረግ፣ ነገ እንዳትደግመው ጥፋትን አስብበት። አስተማሪህ ለምንድን ነው የተቆጣው? ለምንድን ነው ሪፖርት እኔ ጋር የላከው? ወይም ለምንድን ነው እኔ እንዲሄድ የጠየቀው? ኃላፊነቱን እንዲወስድ ልጁን ማድረግ፣ በስህተት ውስጥ ኃላፊነትን የሚወስድ ልምምድ እንዲወስዱ ማድረግ ያስፈልጋል። አለዛ ኃላፊነት የማይወስድ ከሆነ ሰው ላይ የሚያላክክ ጥገኛ የሆነ ከሰው ትከሻ ላይ የማይወርድ ትልቅ ሰው ሆኖ ያድጋል ማለት ነው። እና ትልቅ ትልቅ ጠማማ ሆኖ ከሚያድግ በልጅነቱ ቀና ሆኖ እንዲያድግ በደንብ ማስተካከልና መልፋት ያስፈልጋል። ስለዚህ በስህተት ውስጥ ልጁ የስህተቱን ኃላፊነት እንዲወስድ ማድረግ ያስፈልጋል። ከዛ ውጪ ለልጆቻችሁ እንዲደርሱበት የምታስቀምጡላቸው ግብ ከአቅማቸው በላይ እንዲሆን አታድርጉ። ማለት ለምሳሌ ይሄን ሰርተህ ማየት እፈልጋለሁ ትሉታላችሁ። ልጁ እናንተ እንዲሰራ የፈለጋችሁትን ነገር ስታስቀምጡለት አቅሙ ትከሻው ይችለዋል ወይ ማለት ያስፈልጋል። ለምሳሌ በእናንተ ትከሻ ልክ ከሆነ የተቀመጠው፣ ለምሳሌ አንተ ትልቅ ኮንትራክተር ሆነ ማየት እፈልጋለሁ ትሉታላችሁ። በልጅነቱ ልጁ ትልቅ ኮንትራክተር ስለመሆን ነው የሚያስበው። ግን ልጅ ነው፣ ኮንትራክተር አይደለም። ገና ትምህርቱን እንኳን በደንብ የማይማር ልጅ ነው። አእምሮ ላይ ምን ይፈጠራል? ከአቅሙ በላይ ከባድ ሸክም ስለጫንበት እዛ ጋር ለመድረሴ ብቃት እንደጎደለኝ ይሰማኛል ብሎ እንዲያስብ ያደርገዋል። ስለዚህ የምታስቀምጡላቸው ግብ በልካቸው መጠን እንዲሆኑ፣ እንዲህ የተሻለ ውጤታማ ሁኑ፣ እንደዚህ አድርጋችሁ አቅማቸውን በሚለካ ስራም ስትሰጧቸው እንደ አቅማቸው ማለት ነው። እንደ አቅማቸው። ለምሳሌ አንዲትን ሴት ልጅ ወጥ መስራት ማስተማር ትጀምሪና ወጥ ሰርታ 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 ጥሩ ቀመማው ሽንኩርቱን በርበሬውን አስተካክላ ጨው ሊያንስ ይችላል አትረቢም ብለሽ ብትያት ጨው ስላነሰው ብቻ እንትን ይሆናል። ይሄ ያንቺን ባንቺ ሙያ ልክ ነው የለካሻት ማለት ነው። በራሷ ልክ ግን ልክ ናት። እሷ ወጥ መስራት ወጥን ራሷ መቀላቀል በዛ በትንሽ እድሜዋ የወጥን ቅመማ ቅመም መቀላቀል በቂ ነው ለእሷ ለእውቀቷ። እያደገች ስትመጣ ደግሞ የበለጠ ማጣፈጥን ትጀምራለች። ከዛ የተሻለ አዲስ ነገር ጨምራ ደግሞ አጣፍጣ መስራትን ደግሞ ትማራለች። እና ሁሌም ግብን ስናስቀምጥላቸው በአቅማቸው ልክ ነው። በራሳችን አቅም ልክ የምናስቀምጠው ግብ መኖር የለበትም። ብዙ ጊዜ እኛ ወላጆች ደጋግሜ የምናገረው ምንድን ነው፣ ልጆችን በእኛ ልክ ነው የምንለካቸው። በእኛ ልክ ለልጆች ብለን አሁን አዲስ አበባ አካባቢ green area ዎች አሉ። በተለይ በትላልቅ ኮንዶሚኒየሞች እንደዚሁም ደግሞ በትላልቅ የመኖሪያ መንደሮች ውስጥ green area ዎቹ ሲሰሩ የሚሰሩት ለትልቅ ሰው ነው። የ green area ዎቹ ጥቅም ልጆች እንዲጫወቱባቸው ነው። ግን green area ዎቹ በትልልቅ ግንብ ይገነቡና ውስጡ ቀይ አፈር ይደረግበትና ትልልቅ ዛፎች የሚሆኑ እና አበቦች ይተከሉባቸዋል። ልጆቹ መዝለያና መሮጫ ይሆንላቸው የተባለው ሜዳ የልጆች መጫወቻ ነው ብለው ትልልቆች የራሳቸው መዝናኛ ይሰሩበታል ማለት ነው። እና በጣም ነው የሚገርመኝ። እና ትልቅ ሰው ራሱን ልጆችን እንደ ራሱ የማየት ነገር አለ። ልጆች ደስ ይላቸዋል ብሎ የሚያስበው እሱ ደስ የሚለውን ነገር ነው። ልጆች ችለዋል ብሎ የሚያስበው እሱ በሚችለው ልክ ሲችሉ ነው። ስለዚህ ዝቅ ብሎ ማሰብ፣ ዝቅ ብሎ በልጆች ልክ ማየት፣ ልጆችን ስናሳድግ በልጆች ልክ ማሰብ አለብን። እና እንደዛ ከሆነ ትዕግስተኞች እንሆናለን እነሱን ለማሳደግ። መጨረሻ ላይ ምንድን ነው የምነግራችሁ፣ በልጆች ስህተት ውስጥ ትዕግስትን እንዲማሩ ፍቀዱላቸው።
ደጋግማችሁ ደጋግማችሁ ሞክሩ በሏቸው። ተበላሸብን ሲሏችሁ አትቀበሏቸው። ሄድና አስተካክለና፣ ተበላሸብኝ አስተካክለና፣ ተበላሸብኝ አስተካክለና እስኪያስተካክለው ድረስ እንዲሞክር ማድረግ አለባችሁ። ስታረጉት በቁጣ አይደለም፣ አስተካክለና ማለት ይሄ ምንን ይማራል? ደጋግሞ ጥረትን ደግሞ ትዕግስትን ይማራል፣ ያገናዝባል። ለካ ነገር በትዕግስት እንደሚሰራ እንደሚከወን እየተረዳ ይመጣል ማለት ነው። እንግዲህ ልጆችን ስናሳድግ መንፈስ ቅዱስ ያግዘን ብዙ ነገሮችን መማር፣ ማወቅ፣ መረዳት ያስፈልጋል። ብዙ እንደተማርንበት ተስፋ አደርጋለሁ። እግዚአብሔር ጸጋ ከሁላችን ጋር ይሁን። ቄስ አሸናፊ ነኝ። ተባረኩ።